ሰላም ጤና ይስጥልኝ ውድ የኦሎምፒያ ተከታታዮች፣ የዕለቱን የተመረጡ መረጃዎች ይዘንላችሁ ቀርበናል። ተከታተሉን። ጋዜጠኛ ተመስገን ደሳለኝ ቁጥራቸው የበዙ ፖሊሶች ከቢሮ እንደወሰዱት ተነገረ። ዛሬ ከቀኑ 8 ሰዓት አካባቢ ቁጥራቸው የበዙ ፖሊሶች ፍትህ መጽሔት ወደሚገኝበት ቢሮ ከደረሱ በኋላ ተመስገን ደሳለኝ የት እንዳለ ጠየቁ። በወቅቱ እርሱ ቢሮ ስላልነበረ አዘጋጁ ወደ ተመስገን ደወለ። ከፖሊሶቹ ውስጥ አንዱ የአዘጋጁን ስልክ ተቀብሎ እንደሚፈልጉትና የት እንደሚገኝ ጠየቀው። ተመስገንም ይዘው የመጡት መጥሪያ ወይም ክስ ካለ ቢሮ አስቀምጠው እንዲሄዱ ነገራቸው። የሚያናግረው ፖሊስ ግን የሚፈልጉት እርሱን እንደሆነና ያለበትንም እንዲነግራቸው ጠየቁት። እርሱም ግድ የለም እኔን ከፈለጋችሁኝ ቢሮ እመጣለሁ የሚል ምላሽን ሰጥቶ ወደ ቢሮው ተመለሰ። እንደደረሰም ተዘጋጅተው እየጠበቁት ስለነበረ ጭነውት እንደወሰዱት ወንድሙ ታሪኩ ደሳለኝ ተናግሯል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዩኔስኮ የተመዘገቡት የጥምቀትና የመስቀል ደመራ በዓላት ማክበሪያ ለሆኑት ጃን ሜዳና መስቀል አደባባይ የባለቤትነት የይዞታ ማረጋገጫ ካርታ እንዲሰጣት ጥያቄ አቅርባ የአዲስ አበባ ከተማ አስተዳደርን ምላሽ እየተጠባበቀች መሆኑ የታወቀ ሲሆን፣ ጃን ሜዳ በቀጣይ 2 ሳምንታት ውስጥ ጸድቶ ለቤተ ክርስቲያኒቱ ተመላሽ ይደረጋል ተብሏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት ማክበሪያና አብያተ ክርስቲያናት ይዞታዎችን የሚከታተል ኮሚቴ አቋቁማ ሰፊ እንቅስቃሴ በማድረግ ላይ መሆኗን ለአዲስ አድማስ ያስረዱት የኮሚቴው አባል አቶ ግርማ ተክሉ፣ በተለይ በዓላት በስፋት የሚከበርባቸው የጃን ሜዳና የመስቀል አደባባይ ታሪካዊ ይዞታቸውን እንደጠበቁ ለማቆየትና የቤተ ክርስቲያኒቱን የባለቤትነት መብት ለማረጋገጥ ጥረት እየተደረገ መሆኑን አስረድተዋል። በየዓመቱ ጥቅምት ወር መጀመሪያ ላይ የሚካሄደው የመንበረ ፓትርያርክ አጠቃላይ ሰበካ መንፈሳዊ ጉባኤ 39ኛ ዓመታዊና ዓለም አቀፋዊ ስብሰባውን ከማክሰኞ ጥቅምት 3 2013 ጀምሮ ማካሄድ ጀምሯል። አዲስ በተገነባውና ጽርሐ ተዋሕዶ ተብሎ በተሰየመው አዳራሽ በጸሎተ ወንጌል በተጀመረው በዚህ ዓመታዊ አጠቃላይ ጉባኤ መክፈቻ ላይ ወገባችሁ የታጠቀ መብራታችሁም የበራ ይሁን በሚል ርዕስ መልእክት ያስተላለፉት ርዕሰ መንበሩ ብፁዕ ወቅዱስ ፓትርያርክ አቡነ ማትያስ ቤተ ክርስቲያንን ከገጸ ምድር ለማጥፋት በየአቅጣጫው የተነሱ ኃይሎች በተበራከቱበትና የሚፈጽሙባትም ግፍ እየተባባሰ በመጣበት በአሁኑ ጊዜ ጥቃቱን ለመመከትና መከራውን ለመግታት መላው አገልጋዮችና ምዕመናን አስተባብሮና አደራጅቶ ራስን ወደ መጠበቅ አማራጭ መሸጋገር እንደሚያስፈልግ አስገንዝበዋል። ጉባኤውም ተገቢውን መፍትሄ እንዲያስቀምጥ አሳስቧል። በአሁኑ ጊዜ በቤተ ክርስቲያናችን ላይ እየደረሰ ካለው መከራ አንጻር ከምንም ጊዜ በላይ ታጥቀን ለቤተ ክርስቲያን ሕልውና መቀጠልና ለሕዝበ ክርስቲያኑ የሕይወት ዋስትና መረጋገጥ በአንድነት የምንቆምበት ጊዜ ነው ብለዋል። አበው ሲናገሩ ከራስ በላይ ነፋስ እንደሚሉት ቤተ ክርስቲያናችን እየገጠማት ያለውን ችግር ለመቋቋም ልጆቿን አስተባብራና አደራጅታ ራሷን ወደ መጠበቅ አማራጭ ካልተሸጋገረች እጣ ፋንታዋ እጅግ አስጊ እየሆነ መጥቷል። ክርስቲያን ልጆቻችን ተሸማቀው ነፃነታቸው ተገፎ በአገራቸውና በወገናቸው መካከል የመኖርና ሃይማኖታቸውን የመከተል መብት አጥተው ባሉበት ሁኔታ ቤተ ክርስቲያንን እየጠበቅን ነው ማለት አይቻልም ተብሏል። ስለሆነም ሕዝበ ክርስቲያንን የመጠበቅና የማጽናናት ኃላፊነት ከሁሉ በፊት በቅዱስ ሲኖዶስ ጫንቃ ላይ ያረፈ እንደመሆኑ መጠን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ የሚዘንበውን መከራ ለመግታት ቅዱስ ሲኖዶስ በዚህ ጉባኤ ተገቢ መፍትሄ ማስቀመጥ ይጠበቅበታል ተብሏል። ተገኘ በተባለው የእምቦጭ መድኃኒት ላይ ውዝግቡ አሁንም ቀጥሏል። መድኃኒቱን አግኝቼዋለሁ ያሉት ግለሰብ መድኃኒቱ በኢትዮጵያ መንግስት ተቀባይነት የማያገኝ ከሆነ ለውጭ መንግስታት እንደሚያቀርቡት ተናግረዋል። ዝርዝሩን ይዘናል፣ ተከታተሉን።
መሪጌታ በላይ አዳሙ የእምቦጭ አረምን የሚያጠፋ መድኃኒት አግኝቻለሁ ቢሉም ባህር ዳር ዩኒቨርሲቲና የተለያዩ የምርምር ተቋማት ቴክኒካል ኮሚቴ አዋቅረው ሲከታተሉ የነበሩ አካላት የመድኃኒቱ መጠን አነስተኛ እንዲሁም ውጤታማ አለመሆኑን በቅርቡ በሰጡት መግለጫ አስታውቋል።
የባህር ዳር ዩኒቨርሲቲ ምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንት መሪጌታ በላይ ለመጀመሪያ ጊዜ ለሙከራ የሰሩት የእምቦጭ አረም ማጥፊያ መድኃኒት በአነስተኛ ደረጃ አረሙን ማጥፋት ቢችልም የጎንዮሽ ጉዳት በሳይንሳዊ ምርምር አልተረጋገጠም ብለዋል። 7 ዓመታትን ፈጀ የተባለው የመሪጌታ በላይ የምርምር ውጤት በ24 ሰዓት ውስጥ የሚያደርቅና በ30 ቀናት ደግሞ አረሙን ሙሉ በሙሉ የሚያስወግድ መሆኑ ተነግሯል። ባህር ዳር ዩኒቨርሲቲ ከራሱ ከዩኒቨርሲቲው ከግብርና ምርምርና የአሳ ዘርፍ ተመራማሪዎችን ቴክኒካል ኮሚቴዎችን በማዋቀር ክትትል ተደርጎ ውጤታማ ባለመሆኑ ለተመራማሪው ለሙከራ ስራዎች የምስጋና ደብዳቤ እንደተሰጣቸው ቢያሳውቅም፣ መሪጌታ በላይ አዳሙ ከተቋሙ የተሰጣቸው ማረጋገጫ መድኃኒቱ ውጤታማ እንደሆነ የሚያረጋግጥ ነው ይላሉ።
በእኔ የምርምር ሂደት ሙሉ በሙሉ ነገሮችን ከጨረስኩ በኋላ ያው ከባህር ዳር ዩኒቨርሲቲ አሁን ላይ አብሮ መግለጫ ከሰጠው ማለት ነው። እንግዲህ ይሄ ነው በጣም የሚያሳዝነው። እምቦጩን የተግባር ሙከራ ስራ እንዲሰራ በእምቦጩ ላይ አድርጓል። እኔን ጨምሮ አብረን የሙከራ ተግባሩ ተካሂዷል ግቢ ውስጥ ባህር ዳር ዩኒቨርሲቲ። ከተካሄደ በኋላም ውጤታማ መሆኑ ተረጋግጧል። በተረጋገጠው መሰረት ደብዳቤ ተሰጥቶኛል፣ እውቅና ማለት ነው፣ ማስረጃ ተሰጥቶኛል ማለት ነው። ማድረቅ እንደሚችል አረጋግጠናል፣ አይተናል የሚል ሰጠውኛል።
መሪጌታ በላይ አዳሙ እንዳሉት በባህር ዳር ከተማ የተለያዩ ምሁራን በተገኙበት አውደ ጥናት ለማካሄድ ቢታሰብም ሊፈቀድላቸው አልቻለም። በአውደ ጥናቱም ለተለያዩ አካላት የተግባር ሙከራ ስራ ለማሳየት ታስቦ እንደነበር አንስተዋል። ከሀገር በቀል የተገኘው መድኃኒት በአሳዎች ላይ እንዲሁም በውሃ ላይ ምንም አይነት ጉዳት እንደማይደርስ ተቋማቱ አረጋግጠው ድጋሚ ውጤታማ አለመሆኑን መናገራቸው ተጠያቂ ሊያደርጋቸው እንደሚገባ ገልጿል።
ከዚህ አንጻር እነዚህ ነገሮች ሁሉ ሊጎዳ በማይችል መንገድ የተሰራና በመንግስት ተቋማት ተረጋግጦ ደብዳቤ ከተሰጠሽ በኋላ ብድግ ብሎ መግለጫ መስጠት ምን ማለት ነው? እኔ ያስጠይቃል ሳያስጠይቅ የሚለው ነገርም ብንገባ በጣም ደስ ይላል። እነዚህ ተቋሞች ደብዳቤ ሰጥቶ ትክክለኛ መሆን አረጋግጠው ከሰጡ በኋላ መግለጫው ላይ እንደገና ደግሞ ተመልሶ ወደ ኋላ መምጣት ምንድን ነው? ከህዝብ ጋርስ ምን አይነት እንትን አለ? ተቋሙ የህዝብ አይደለም ወይ?
መንግስትና ህብረተሰቡ ለዚህ መፍትሄ ካልሰጡ ግን መድኃኒቱን ለውጭ ሀገራት እንደሚያቀርቡም ነው መሪጌታ በላይ አዳሙ የገለጹት።
ህዝብና መንግስት ይህን ጉዳይ በተግባር ራሱ ኮሚቴ አዋቅሮ የተግባር ሙከራ ስራና ሌሎች ነገሮች ተካሂደው ቀጥታ ወደ ስራ መግባት የምንችልበት ሁኔታዎች እንዲመቻቹ ማድረግ ነው። ይህ ካልሆነ ግን አማራጩ የሚሆነው ምንድን ነው? ያው ሌሎች ሀገራት ጋር የተነጋገርኩት አለ፣ የተነጋገር ነው መድኃኒቱን አስመልክቶ ሽያጭ ማለት ነው። ወደ እነሱ ሽያጭ ይከናወናል ማለት ነው።
የአማራ ክልል ከሳምንታት በኋላ እምቦጭን ለመቀነስ የህብረተሰቡን ንቅናቄ እንደሚያካሂድ ማስታወቁ ይታወሳል።
ይህ በምስሉ ላይ የምትመለከቱት ግለሰብ የአእምሮ ህመም አለበት ብላችሁ ካሰባችሁ ተሳስታችኋል። ነገሩ እንዲህ ነው። ሰውየው በሜክሲኮ የፓርላማ አባል ሲሆን በክርክር ወቅት በፓርላማው ውስጥ ልብሶቹን ሁሉ በማውለቅ እኔን እርቃኔን በማየታችሁ እርግጠኛ ነኝ ልታፍሩ ትችላላችሁ፣ ነገር ግን በእናንተ ዘረፋ ምክንያት ህዝቤ በየጎዳናዎች እርቃናቸውን ባዶ እግራቸውን ፍትህ አጥተው ተስፋ የቆረጡ ስራ አጥ የሆኑና የተራቡ ዜጎቻችንን ጎዳናዎች ላይ ስታዩ አታፍሩም፣ አትሸማቀቁም በማለት ፓርላማውን በዓለም ታይቶ በማይታወቅ ክስተት ወቅሶ የዓለም ሚዲያዎች መነጋገሪያ ሆኗል። የዜናው ምንጭ ወርልድ ፕሬስ ሲሆን የተለያዩ ግለሰቦችን ያስተምራል በሚል እሳቤ ለእናንተ ልናቀርብላችሁ ወደናል። ውድ የቻናላችን ተከታታዮች፣ የዛሬ መረጃዎቻችን በዚሁ ተጠናቋል። አስተያየታችሁን በአስተያየት መስጫ ሳጥን box ላይ እንድታስቀምጡልን እንጠይቃለን። አዲስ የሆናችሁ ደግሞ ቻናላችንን subscribe እያደረጋችሁ እንድታበረታቱ።